እንዴት ነሽ ልበልሽ እንደምን ከርመሻል? እንዴት ነሽ ልበልሽ እንደምን ከርመሻል? አንቺ ምስኪን አገር ኧረ እንዴት ይዞሻል? እስከ ዛሬ ድረስ ስትበይ ኖረሻል።
ገባ ገባ በሉ።
እንዴት ነሽ ልበልሽ እንደምን ከርመሻል? እንዴት ነሽ ልበልሽ እንደምን ከርመሻል?
ደጅ ያለ ሁሉ።
እስከ ዛሬ ድረስ ስትበይ ኖረሻል። አንቺ ምስኪን አገር ኧረ እንዴት ይዞሻል?
እስከ ዛሬ ድረስ ስትበይ ኖረሻል። በልተውሻል፣ ቅርጥምጭምጭም አድርገው።
ቃኘው ጠረጠርኩት የፈጣሪን መምጫ፣ ቃኘው ጠረጠርኩት የፈጣሪን መምጫ፣ ሲበለት እያየው አገር እንደ ቅርጫ፣ ሲበለት እያየው አገር እንደ ቅርጫ፣ የሰሞን እንቅልፌ በቅዠት ታትሞ፣ የሰሞን እንቅልፌ በቅዠት ታትሞ፣ መዓት ያሳየኛል ሀገር እርቃን ቆሞ፣ መዓት ያሳየኛል ሀገር እርቃን ቆሞ። ወልቃይት ሁመራን እንኳን ሰርቶ ምሶ፣ ወልቃይት ሁመራን እንኳን ሰርቶ ምሶ፣ ይጥላል በጥላ እንደ ደጋ ኮሶ፣ ይጥላል በጥላ እንደ ደጋ ኮሶ። ዛሬ ላይ አይሎ ላሞራም ተረፈ፣ ዛሬ ላይ አይሎ ላሞራም ተረፈ፣ ክንፉን ሲነቅሏል እያርገፈገፈ፣ ክንፉን ሲነቅሏል እያርገፈገፈ። ጠበቃሽ ማን ይሆን? እማኝሽ ማን ይሆን? ዋስሽስ ማን ይሆን? እማኝሽ ማን ይሆን? የነበረሽ ሁሉን እንዳልነበር ሲሆን፣ የነበረሽ ሁሉ እንዳልነበር ሲሆን፣ የነበረሽ ሁሉ እንዳልነበር ሲሆን። እንዴት ነሽ ልበልሽ እንደምን ከርመሻል? እንዴት ነሽ ልበልሽ እንደምን ከርመሻል? የአባቶችን ጸሎት አምላክ ሰምቶልሻል። ጨለማው ተገፎ ዛሬ ነግቶልሻል። እንዴት ነሽ ልበልሽ እንደምን ከርመሻል?
ሰላም ነው?
እንዴት ነሽ ልበልሽ እንደምን ከርመሻል? የእናቶችን ጸሎት አምላክ ሰምቶልሻል። ጨለማው ተገፎ ዛሬስ ነግቶልሻል። ቃላባይ ወንዝ ነው ሲከዳን የኖረ፣ ዛሬ በጋ መጥቶ አባይ ተሸበረ። ይሸሻል ይላሉ ወንዝም እንደ ሰው፣ ሰንሰለቱ ታይቶ ሆድ እየባሰው። አጀብ አዝመራዬን ምን ጳጳስ ጎበኘው፣ እንዴት ያለ ጸበል ምን እምነት አገኘው። ደንቆ ተንዠርጎ ተበላ ስሞኘው፣ እንደ ሽምብራ እሾህ ሲጠረጠር አየ።
Okay፣ ሙዚቃውን ትጨርሱታላችሁ። ቆንጆ ሙዚቃ ነው እንደተለመደው። ዞሮ ዞሮ ትንሽ እንደው ለመግቢያ ያህል ነው እንጂ ያው ሞልቷል ሙዚቃ፣ ችግር እንደሌለ ይታወቃል። እንኳን ደህና መጣችሁ። ዛሬ ጠዋት ላይ ቪዲዮ ሰርቼ ነበረ። ሆኖም መሀል ላይ ሳልጨርስ ነው የተቋረጠው። አስፈላጊ ከሆነ ይሄንኛን እንደ ሁለተኛ ክፍል አድርጋችሁ ውሰዱት። ትንሽ አንዳንድ ጊዜ North America የከተሙ druggist ኦችና ወራዳ የዚህ ህዝባችንን ክብር የሚነካ ፕሮፓጋንዳ ሲያሰራጩ የነበሩት ላለፉት ይህ መብራት አይኔ ላይ በራ፣ ምን አባት፣ ላለፉት almost አንድ ወር ግድያው ከተፈጸመ በኋላ፣ በተለይም ኢንተርኔት ከቆመ በኋላ በዚህ በኩል እውነት ውሸትም ሲደጋገም እኮ እየደገመ እየደገመ ጠዋትም ማታም ገዳይ ነው ገዳይ ነው እያለ ሲሄድ አንዳንድ ጊዜ የሰው ስነ ልቦና ውስጥ መጥፎ ነገር ሊያሳድር ይችላል። ሊነገራቸው ይገባል። እኔ ሰው በነፃነት አሜሪካ ውስጥ ያሉትን ምናልባት prime minister ኡ እንዳሉት ለእግዚአብሔር እተዋለሁኝ፣ ይሄ ከንዴት የመነጨ በጣም disappointed ከመሆኑ የተነሳ ሐሰት ስለሆነ ነፍስያ justice ስትፈልግ ያሉት አባባል ብዬ ነው የምገምተው። ግን አንድ ነገር አለ፣ አንድ ነገር አለ። Freedom of speech በአሜሪካ ማንም ሰው እንደፈለገ እንደሚያወራ የሀገሪቱ ሕግ እንደሚፈቅድ በጣም የታወቀ ነው። ምንም ጥያቄ ውስጥ የሚገባ አይደለም። ሁሉም ሀገር basically አሜሪካንም ጨምሮ መሆንም ያለበት ነው። ስለዚህ በህገ መንግስታቸው ላይ መሳደብ፣ ማንቋሸሽ፣ እንደፈለጉ መናገር ለእነሱ ብቻ የተሰጠ አይደለም። ነገር ግን ስልጣኔ በተሞላበት ነው። አንድ ግን መታወቅ ያለበት በአሜሪካ እና በኢትዮጵያ መካከል የዲፕሎማሲ ግንኙነት አለ። በዛ ብቻ መንገድ ሳይሆን እነዚህ ሰዎች freedom of speech ን ተጠቅሞ የ terrorism ስራ እየሰሩ ነው ያሉ። መንግስት ገልበጣ ነው እየሰሩ ያሉት። እዛ ቁጭ ብሎ በስማቸው የምናውቃቸው፣ ጠዋትም አንስቼዋለሁ። ያን እኩይ የሴተኛ አዳሪ ልጅ፣ ሰርቶ መብላት የማይችል፣ ከእጅ ወደ አፍ ያለችዋን የዚህ የ YouTube ገንዘብ የሚጠብቅ የተበላሸ ፍጥረት፣ ደሩ ዘሐረሩ፣ ዮኒ ማኛ አሉ። ይሄ ቆሸሹ ግቡና ተዋጉ፣ ጠመንጃ እንገዛለን የሚሉ ያ violence ነው፣ አይቻልም። የአንድን ሀገር መንግስት ገልብጡ ጠመንጃ እንሰጣቸዋለን ማለት ወንጀል ነው። ይሄ መታወቅ አለበት። ይሄ እከሌ ይገደል፣ እከሌ ረሽኑ፣ 70 ረሽነናል፣ 50 ረሽነናል ማለት አይቻልም። ይሄ part of freedom of speech አይደለም። አሜሪካኖች በአፍጋኒስታን ወታደሮች ስለሚወረሩ አይደለም አፍጋኒስታን ድረስ ለጦርነት የሄዱት፣ ይታወቃል። እዛ ያለው ግን የሚሰራው እዛ የሚፈልፈለው terrorist ኦች አሜሪካን ሊያጠቋት ይችላሉ። So እኔ ገደቡ የት እንደሆነ አውቃለሁ። የቱ እንደሚያስከስሰኝ፣ ያለሁበትን ሀገር ሕግ ምን እንደሆነ። እንዲያውም ከአንድ ሀገር ወደ ሌላ ሀገር ስትበሩ መጀመሪያ ሕጋቸው ምን እንደሆነ ነው የምታዩት። አይደል ነው? ምናልባት በአብዛኛው የኢትዮጵያ ሕዝብ ሌሎች ሀገሮችን የማየት እድል አላገኝም እንጂ ዲያስፖራው የሀገሪቱ ሕግ ነው የሚነገራችሁ። ትኬት ሲሰጥ፣ ቪዛ ሲሰጥ ይሄ የተከለከለ ነው፣ ይሄም ማድረግ አይቻልም፣ ይሄም ማድረግ ትችላለህ የሚል ሀሳብ ወስደህ ነው የምትሄደው። ስለዚህ እየጨለመ ስለሆነ፣ ዝናብ እየመጣ ስለሆነ ነው መብራት ማብራው። በጣም ያው አስቸጋሪ ነው።
Call from unknown.
Live ላይ ነኝ ያለሁት፣ በኋላ ደውልልኝ። Live ላይ ነኝ ያለሁት፣ በኋላ ደውልልኝ። So ልክ በዛው መጠን አሜሪካ ያለው የኢትዮጵያ አምባሳደር እነዚህ ጠመንጃ ለመግዛት officially መንግስት እንዲገለበጥ እከሌ ይመታ፣ እከሌ ይገደል የሚሉትን ሰዎች በህግ መጠየቅ ይችላል። በህግም ብቻ ሳይሆን አገሪቷ እዛ ተጠግተው ይህንን መንግስት ለመገልበጥ የሚዶልቱ ከሆነ ህገወጥ ስለሆነ እነዚህን ሰዎች መጠየቅ ይችላል። መሳደብ ይችላል። ማንም አያቆም። አብይ አጭር ነው፣ ረጅም ነው፣ የታባቱ ምናምን ማለት ይቻላል። ማስታወክ ይቻላል። Fact ኡ የሚገዛው ከሰው ከተገኘ። እነዚህ druggist ኦች ናቸው። በአብዛኛዎቹ በ drug ኃይል የሚንቀሳቀሱ ናቸው። እነዚህ ቆሻሾች ናቸው በአብዛኛው አይታችኋል። ያየናቸው ደግሞ በአብዛኛው ፍናፍንቶች ናቸው። ተግባር አይተናል በሚገባ ምን እንደሚሰሩ ይታወቃል። እነዚህ እዚህ ግባ የሚባሉም አይደለም። ድርጊታቸውና ንግግራቸው በጣም ስለሚያስጠላ እንጂ ከምንም የሚገቡ ሰዎች አይደለም። ስለዚህ አንድ ሀገር ከሌላው ሀገር ጋር የዲፕሎማሲ ግንኙነት እስካለው ድረስ የአሜሪካው አምባሳደር ይህንን list በመስጠት በህዝብ ላይ የሚያሳድሩትን እዛ ሀገር ጥገኝነት ሄደው ወይ ራሳቸው እዚህ መምጣት ወይም ደግሞ እዛ ሀገር ተጠግተው illegal የሆኑትን በአሜሪካ መብት of course አሁን ፌስቡክ አንድ ሰው ቀጥሯል። በፌስቡክ ብቻ አይደለም ማለታቸው ዩቲዩብ ባለ በዛ ማቆም አይቻልም፣ መቀነስ ይቻላል። ግን መንግስት መጠየቅ ይችላል፣ ጎን ለጎን ማለት ነው። ይሄ እንዳለ ሆኖ ግን አሁን የመጣሁበት ዋናው ምክንያት መፈንቅለ መንግስት የሚለው ነገር ለምንድን ነው ያንገበገባቸው? አገር ቤት ያሉትን አብን ጨምሮ ሌሎች ሰዎች ለምንድን ነው መፈንቅለ መንግስት አይደለም ብሎ የሚወተውቱት? እነዚህ ወገኖቻችን ያጣው ህዝብ፣ ያዘነው ህዝብ፣ ቤተሰቦቻቸው የሟች ቤተሰብ ሀዘን ነውና ሞቷል። ለምንድን ነው የተጸየፉት? አልወደዱትም። መፈንቅለ መንግስት ነው የሚለውን ነገር ለምን? አንድ መፈንቅለ መንግስት ከሆነ እንደምታውቁት የክልል መንግስት እንላለን። የአማራ ክልል መንግስት ነው። የሶማሊያ ክልል መንግስት ነው። የኦሮሚያ ክልል መንግስት ነው። Even prime minister ኡ እንዳስረዱት ከፌዴራል መንግስት ጋር እንኳን ያለውን እንተውና ዞሮ ዞሮ እነዛ ሰምአውቱ ድምሩ መንግስት ነውና መንግስት ግልበጣ ነው። ታዲያ ምንድን ነው መንግስት ካልሆነ የመንግስት መፈንቅለ ከሆነ ምንድን ነው ታዲያ? የክልሉ መስተዳድር የክልሉ ፕሬዚዳንት ስትገል ጨው ልትገዛ ነው? ሹፌሩን ነው የገደልከው? በዛ ላይ የክልሉ ባለስልጣናት በሙሉ የክልል መንግስት ነው የሚለውን ከተቀበልን መንግስት እኮ ናቸው። ፌዴራል ጋር ባትመጣም መንግስት ናቸው። እንዲሁ እኮ እንዲሁ ለቃሉ እንኳን በእርግጥ ክልልን የሚጸየፉ ሰዎች አሉ። ክልል አይደለም ምናምን የሚሉት አሁን አንድ ጊዜ ሲዘባርቁ የሰማኋቸው ሰዎች መስተዳድርም በሉት ምንም በሉት እነሱ የፈለጉት እነ አብን ጨምሮ ከዚህ ጋር ንክኪ ያላቸው የፖለቲካ ድርጅቶች አብን በተለይ እና ወንጀለኞቹ ከተያዙ treason obviously መንግስት ገልበጣ እድሜ ልክ ድረስ ነው የሚያሳስረው። ከዛ ለመሸሽ ካልሆነ በስተቀር በጥይት ደብድቦ በአደባባይ ስብሰባ ላይ ያለውን የክልል መንግስት መረሸን ማለት እነሱ የፈለጉት ተራ ግድያ፣ የጠላ ቤት ግድያ፣ የአረቄ ቤት ግድያ ወይ ጫት ቤት ግድያ ማውረድ የፈለጉበት ሌላ ምንም ምክንያት ሊኖረው አይችልም። በደንብ አስበውበት calculate አድርገው የሚሞግቱት ሙግት ነው። Even የፌዴራል መንግስት እንኳን ባይሆን መንግስት ነው ያ ራሱን የቻለ። ስትራቴጂያቸው ምን ነበረ የሚለውን ነገር ጋር ሳንገባ ማለት ነው። ለዚህ ነው ፌዴራል መንግስት ነው መንግስት ለምን ትላላችሁ? ታዲያ ምንድን ነው የተገደሉት? ፌዴራል መንግስት የፌዴራል መንግስት መግባት የለበትም ብሎ ደግሞ አሁን የሚከራከሩ አሉ። Imagine ይታያችሁ፣ አንድ የክልል መንግስት ችግር ውስጥ በሚገባበት ጊዜ የፌዴራል መንግስቱን ይጠይቃል እርዳታ፣ የፖሊስ የተለያየ። የአማራ ክልል ግን የክልሉን ፕሬዝዳንት የክልሉን ባለስልጣን በሙሉ ረሽኖ ከፌዴራል መንግስት ጋር ቆሞ የሚነጋገርለት ማን ነው? የጸጥታ ክፍሉ የተመደበው የከዳው መፈንቅለ መንግስት ያደረገው መንግስቱን already ገልብጦታል። ስለዚህ የፌዴራል መንግስት አይግባብን የሚሉ ሰዎች ከምን ስሌት ተነስቶ ነው የሚለውም የኢትዮጵያ ሕዝብ ማወቅ አለበት። ምክንያቱም ፕሮፓጋንዳ የሚመጣው ከአንድ ወገን ብቻ ስለሆነ እኛ ዝም ብለን ከማዳመጥ ውጭ ምንም የምናደርገው ነገር የለም። ግን እንደ ዜጋ እንደ ተራ citizen ስንመለከት የፌዴራል መንግስት ሙሉ በሙሉ ገብቶ ክልሉን የመቆጣጠር፣ የማረጋጋት፣ ወንጀለኞችን አሳዶ የመያዝ፣ ደረቅ ወንጀል አጣርተን ነው የምናስረው። እሱማ እኮ እንደ ሁኔታው ለዛም ይፈቅዳል። ደረቅ ወንጀል በጥይት የደበደበ ስብሰባ ላይ አጣርቶ ነው የሚይዘው። አልቀረብሽም። ኧረ ጦር ሜዳ ሄደህ እኮ የጦር ስምምነቱን ውሉን እናነባለን አንተኮስም ነው ጥይት ጦርነቱ እየተካሄደ እያለ። ስለዚህ የፌዴራል መንግስቱ አማራ ክልል ገብቶ ምንም የማድረግ በአሁኑ ሰዓት መብት አለው፣ ሙሉ መብት። ከዛ አልፎ ኢታማጆሩን ሹሙ መግደል አሁንም መንግስት ገልበጣ አይደለም። ምንድን ነው የሚገለበጠው ታዲያ? ቅጣ ነበር እንደሚገለብጡት የነበረው? ሰውን እየገደልክ ባለስልጣን እየረሰንክ ቅጣ እየገለበጥክ ነው እንበል፣ ድፎ ዳቦ እየገለበጣችሁ ነው እንበላችሁ። ስም እውነትም ብለዋል በዛ በኩል፣ እሱን እዛ ጋር እንተው። እሺ፣ እንዲህ እንዲህ እያልን እስኪ ትንሽ ድርጊቱን እንዳብሰው። Drugist ኦቹ prime minister ኡ ላይ ከሚጭኑት የስም ማጥፋት ጎን ለጎን ድርጊቱን እንዳብሰው ጎን ለጎን አስቡ። በአብዛኛው እንዴት ነው በአንድ ጊዜ የሚጨልመው? በአብዛኛው የተገደሉት ጎንደሬዎች ናቸው። በአብዛኛው ገዳዮቹ በአብዛኛው አሳምነው ጽጌን ብትወስዱ፣ ተፈራ ማሞን ብትወስዱ፣ በድርጊቱ የተሳለፉት በሙሉ በሙሉ ከወሎ ክፍል ነው፣ ወሎዬዎች ናቸው። እንዴት ነው የጀነራሉ ጥይት እየለየ ጎንደሬዎቹ ላይ ብቻ መግደል የሚችለው? እንዴት ነው? ምንድን ነው ያለው? ሌላስ ጥያቄ የሚያስነሳ ነገር ውስጥ መጠየቅ እንችላለን፣ ማሰብ እንችላለን፣ calculation መስራት እንችላለን። የተረሸኑት በሙሉ ያለቁት በሙሉ ተመርጠው ጎንደሬዎች ናቸው፣ ዶክተር አምባቸውን ጨምሮ። ጎጃሜዎቹ ግን ምንም አልተነኩም። የተረፉት እነሱ ናቸው። አሁን ማጣላት የሚለው ነገር አለ፣ ማለያየት የሚለው ነገር ጩኸታቸው አፋቸውን እንደሚከፍቱ አውቃለሁ ብለዋልም ደግሞ። ግን ስሌቱን ማሰብ አለባችሁ። Calculation አለበት ወይስ ድንገት ነው ይሄ ነገር የተሰራው? መጠየቅ መብታችን ነው አይደል እንዴ? መብት ነው አይደል መጠየቅ? Citizen ኦች፣ ነፃው ዜጋ ይሄን ማሰብ አለበት። ሁለተኛ ጎንደሬዎቹ እነዚህ የተረሸኑት ጀግኖቻችን በሙሉ ለለውጡ ከፍተኛ ዋጋ የከፈሉ ናቸው። ግማሹ እስር ቤት፣ ግማሹ ከአሁን በኋላ ከእስር ቤት የሚወጣው ሰው ጭንቅላቱ ጤነኛ መሆኑ፣ በተለይ በወያኔ ዘመን የታሰረ በመድኃኒት አለመጎዳቱን በእርግጥ መንግስት መመርመር ነበረበት። ዶክተር አምባቸውም ይሁን ሌሎቹ ምንም እንኳን በተለያየ ጊዜ የተለያየ አቋም እንኳን ቢኖራቸው ለለውጡ front fighter ከነበሩት ውስጥ እነ ገዱ የምናውቀው ነው፣ የተዘመረላቸው የተነገረላቸው፣ እነ ለማ፣ ዶክተር አብይ front fighter የነበሩ ሰዎች ናቸው ለውጡን ለማምጣት። ሁለተኛ ይሄ ለውጥ ሲካሄድ ከፍተኛ የሆነ ትንቅንቅ ካደረጉት ቦታዎች፣ ካደረገው የህብረተሰብ ክፍል አምቦ እስከ ዛሬ ድረስ ከአስፋልቱ ላይ ደም ያልተጠረገው፣ ቀጥሎ ጎንደር ውስጥ ነው ለዚህ ለውጥ ከፍተኛ የሆነ ትግል የተደረገው። ደማችሁ ደማችን ነው የሚለው መፈክር የመጣው የማንረሳው record ያለው ቅንድ ቅንድቡን ያላቸውና የገደላቸው ደማቸውን ያፈሰሰው ወያኔ የጎንደር ልጆችን ነው፣ ጎንደሬዎችን ነው። ምንም ጥያቄ ውስጥ የሚገባ አይደለም። ለማ በቀለ ገርባ መሪያችን ነው ብሎ የኦሮሞ ደም ደማችን ነው ብሎ የወጡት እነዚህ ጎንደሬዎች ናቸው። ዛሬ በጥይት የተቀጠቀጡት ከየትኛውም ጊዜ በላይ፣ ከየትኛውም ከማንም ጊዜ በላይ የኦሮሞ ሕዝብ አይረሳም። ይሄንን ለፖለቲካ ፍጆታ የምንሸጠው አይደለም። ደማቸውን ያፈሰሱ ሰዎች አሉ፣ የለውጡ ባለቤቶች ናቸው። ሁለተኛ ከዛም ባሻገር በዚህ ለውጥ ውስጥ የወያኔ ቱባ ቱባ ቀንደኛ ነፍሰ ገዳይ የነበሩትን፣ ጨቋኝ የነበሩትን እነ ሰሞን በረከትን ሳይቀር ለእስር ቤት የዳረጉት እዛ ያሉ ሰው እነ ማን ናቸው? እነ ዶክተር አምባቸው ናቸው። እውነት ለመናገር ከሆነ ይሄንን ሁሉ ግንዛቤ ውስጥ በማግባት አብን የተባለው ትላንትና ያልነበረ ዛሬ all of a sudden ብቅ ያለ አህዳዊትን ኢትዮጵያ የሚያነበንብ ይሄ ድርጅት ግንኙነቱ መፈክሩ የወያኔ ጭንብል እንደሆነ፣ ከወያኔ ጋር ግንኙነት እንዳለው፣ በአጠቃላይ በወያኔ ዘመን ሀብት ሲዘርፉ የነበሩት ከ central bank አንስቶ ብር ሲዘርፉ የነበሩት ቡድኖች ጋር ከፍተኛ የሆነ ጥብቅ ግንኙነት እንዳለ ሁሉም ያውቃል። ሁላችንም ሰርተንበታል። የሚታወቅ ነገር ነው።
ምንድን ነው የምትፈልጉት ቢባሉ እነዚህ ሰዎች አህዳዊት ኢትዮጵያን ለመሆን ነው። ስለዚህ ማን ነው upper hand ኡን የሰጣቸው የሚለው ነገር መጠየቅ ያለበት ይመስለኛል። ለዚህ ነው ጎንደሬዎች ብቻ ተጨፈጨፉ። በአዛዥነት የተቀመጡት ወሎዬዎች ናቸው። ጎጃሜዎች በአብዛኛው ተረፉ። መፈንቅለ መንግስቱ ቢካሄድ ቢሳካ ኑሮ የባላደራው መንግስት በማግስቱ እዛው ላይ ስለሆነ የሚቀጥለው ጥያቄ ምን ነበር የሚያደርጉት? ምን ነበር የሚሉት የነበረው? ጠዋት ተነስቶ ሰውየው ቢተርፍ ኑሮ ምን ነበር የሚለን? Well፣ የሚያጠነጥኑት መንግስት ምን እንደሆነ ይታወቃል። አህዳዊት መንግስት እንደሆነ፣ አህዳዊ መንግስትን እንደሚያጠነጥኑ ይታወቃል። ስለዚህ ሊነግሩን የሚችሉት ነገር እንደራደራለን ነው፣ አንገዛም ለ central መንግስት ነው። ወይንም ደግሞ ጠዋት እንዳልኩት የፌዴራል መንግስቱን ተገዢ ስላልሆንን፣ ትጥቅ ስላላቸው፣ already መንግስት ስለገለበጡ፣ እኛ ልክ ድሮ ማን ነበረ አንድ ከደብረ ብርሃን ወደ ጎንደር ያሳለፈው ቤተ መንግስቱን ማን ነበረ እሱ ስሙ? አጼ ምናስ፣ አጼ ምናስ ነው ምናምን የሚባል፣ እርግጠኛ አይደለሁም፣ ግን እንደዚህ አይነት ስም አለ። ቤተ መንግስት አስተዳደሩን ከዛ ወደዚህ የሚወስዱ፣ ከወያኔ ወደዚህ የሚወስዱ እንደዛ አይነት style ወይም ደግሞ እንደራደራለን። ሲደራደሩ የአማራ ክልልን ካቀረቡ በኋላ ምንድን ነው የሚሉት የነበረው? ከአማራ ክልል ተመድባችሁ ፌዴራል ውስጥ የምትሰሩትን resign አድርጉ ነው። እነማን ናቸው resign የሚያደርጉት? ከዛ በኋላ የውጭ ጉዳይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ፣ ሌሎችም ከአማራ ክልል በፌዴራል ደረጃ የሚሰሩትን ማስገደድ ማለት ነው። ማስገደድ ማለት ነው። እምቢ ካሉ መረሸን ይቻላል። በእንደዚህ አይነት ሁኔታ ነው እንግዲህ። ስሌቱን ብቻ ተመልከቱት፣ ምን ሊሆን ይችላል። መቼም እንግዲህ ዳቦ ጭኖ ቅቤ ምናምን ጭኖ አይደለም ለፌዴራል መንግስት የሚያመጣው ባለስልጣኖችን እየረሸነ፣ ሌላ ምንም ትርጉም እኮ የለው። Okay፣ እነዚህ ሰዎች ደግሞ ግንኙነታቸው ከማ ጋር ነው ቢባል አብን ጋር ነው። አብን ማለት ደግሞ፣ አብ ማለት ደግሞ አህዳዊት ኢትዮጵያ ነው። አንድ ባንዲራ፣ አንድ ባንዲራ፣ አንድ ቋንቋ፣ አንዲት ሀገር የሚል ነው። ዛሬ ድረስ የኦሮሞ ሕዝብም ሆነ ሌሎች ብሔር ብሔረሰቦች ታግሎ ያመጡትን መብት ዝም ብሎ ጠዋት ተነስቶ ከእንቅልፋቸው ከመሬት ያገኙ የሚያስመስለው የአብን ድኩማኖች ድርጅት even legally ቢመዘገብም፣ በምርጫ ቦርድ ቢመዘገብም የሚያስቡት ልክ እንደዛ ነው። በነፃ የተገኘ ነገር ነው። ድሮንም እኮ ነበርን ይላሉ። ድሮ አፋን ኦሮሞ መናገር ነውር ነው። ጋሎች የሚሉን ዛሬም ጭምር ነው። ድሮ ሽርጣሞች አልነበሩም። ድሮ ሲዳማዎች አልነበሩም። እንደ ሰውማ ነበርን። አቅሙ ስለሌላቸው ሊያጠፉን አልቻሉም። እንደ Red Indians፣ እንደ Aborigines፣ እነሱ በሰለጠኑ ሀገር እንዳሉት እንጂ አልነበርንም። አንድ ላይ የነበርንበትም ነገር የለም። በነፃ አይደለም የተገኘው፣ በህዝብ ደም ነው የተገኘው። ህዝብ ታግሎ ያመጣው ድል ነው። ስለዚህ ይህን ግንዛቤ ውስጥ ለማስገባት እነሱ የሚፈልጉት አህዳዊት መንግስት ስለሆነ ከዚያ በኋላ መጨፍጨፍ ነው። እንግዲህ አስቡ፣ የገዛ ወንድሙ ላይ መቼ ጀምሮ ነው ይሄ ነገር እየከረረ የመጣው? እነዚህ ሰዎች ያከረሩት ለምሳሌ ዶክተር አምባቸው ላይ ጥላቻው እጅግ በጣም የከረረው መቼ ነው? ልክ ደማችሁ ደማችን ነው ያሉት ጎንደሬዎች ዶክተር አምባቸው አምቦ መጥተው የፍንፍኔም ጉዳይ ቢሆን በህገ መንግስቱ መሰረት አማራ ህዝብ ከሌላው ጋር መኖር አለበት። አማራ የበታች የበላይ ምናምን ብሎ ነገር የለም። እኛ የምንፈልገው እኩልነት ነው ነው። እነዚህ አብንና የአብን ቡድን አህዳዊት ሀገር ስትጠይቅ የአባቶቻችን ርስት ብሎ ነው የሚሄዱት። አገር እኮ አያውቁም እነሱ። አገር የጋራ ነው የሚለውን ነገር አያውቁም። እኩልነት የሚባለው ነገር የለም። መተከል ርስታችን ነው ይላሉ። ወሎ ርስታችን ነው ይላሉ። ያ ከተማ ርስታችን ነው የሚሉት የአባቶቻቸው ርስት ነው። እኛ የሞዓ አንበሳ የአንበሳ ዘሮች ነን ይላሉ። ማ ቀበሮ እንደሆነ ማ ድመት እንደሆነ የትኛው ምን እንደሆነ አይታወቅም። በእነዚህ ሰዎች ስሌት ራሳቸውን ብቻ ነው ከፍ አድርጎ የሚሄዱት። ይህንን ሁሉ አስቡት፣ ወዴት እየሄድን እንደሆነ በኢትዮጵያዊነታችን። በዶክተር አምባቸው ላይ ጥይት የሚተኩስ ሰው እኛ ጋር ቢመጣ በሚጥሚጣና በበርበሬ ቀይ ስጋ አድርጎ ነው የሚበላ። የኢትዮጵያ ሕዝብም ሌሎች ሕዝቦችም በአጠቃላይ ብሔር ብሔረሰቦች ማወቅ ያለባቸው አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ብሎ መፈክር አሰምቶ የክልሉን ፕሬዝዳንት የክልሉን ባለስልጣናት ገብቶ የሚረሽኑ ቡድኖች በዛ ጋር የተባበረ፣ አበባ ያስቀመጠ፣ አብሮ የጸለየ፣ አብሮ የማርያምም የገብርኤልንም የምናምንም እቁብ የጠጣ ያስጠጣ ሁሉ በሽተኛ ነው። ቫይረስ አለበት። አደገኞች ናቸው። ለዚህ ነው ጠንቅቀን የምንጠብቀው። ዶክተር አምባቸው አማራ አንድ ለአማራ፣ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ እያለ በጥይት ከበላው እኔም ቢያገኘኝ አዝማሪ አስቁሞ እየከታተፈ ይበላኛል ማለት ነው። በጥብስም በምንም በምንም አልኩ። ከዚህ ውጭ ምንም ሌላ reality የለውም። የአደራ መንግስት ማቋቋም ነው የሚፈልጉትና ጽንሰ ሀሳባቸው አሁን ያለፉትን አይደለም፣ የቀሩት አሉ፣ በእኛ መሀል ያሉት ስለ እነሱ ነው የምናወራው። ስለ አብን የተባለ የፖለቲካ ድርጅትም ጭምር ነው የምናወራው። ሰዎቹ አስተሳሰባቸው ይሄ ነው። ልክ እንደ ትላንትናው ሬሳ ታመርታላችሁ እንዳልነው የዚህ አብንና ከዚህ ከወንጀል ጋር የተገናኙ ፍጥረቶች ለእኛ የሚያስቡት ነገ ጠዋት አርደው ቆራርጠው ነው የሚበሉን። እድሉን ቢያገኙ፣ ሳይበሉን ግን እንበላቸዋለን። ሳያጠፉን ግን እናጠፋቸዋለን። እኛ መንግስት እነዚህም ማስቆም ካልቻለ ህዝብ በተጠንቀቅ መጠበቅ አለበት። ምክንያቱም ግልጽ ነው። በገዛ ከተማችን፣ በገዛ ሀገራችን፣ በገዛ ማንነታችን እላያችን ላይ እየጨፈሩብን ነው። እቺ ከተማ የኛ ናት። ክልል እንኳን ሲባል፣ ክልል ሲባል እኮ አንዳንድ brainwash የተደረጉ brain dead የሆኑ የብሔር ብሔረሰቦች እንኳን የወጡ አንዳንድ ሰዎች፣ ለምሳሌ አንድ ባሪያ ብሎ ሲጠሩት የነበሩ፣ ኋላ ቀር ብሎ ሲጠሩት የነበረው ማን ነው? ይሄ አንድ የሆነ ድሮ የደርግ ወታደር የነበረ ሰውዬ ክልል ይላሉ። ክልል ለከብት ነው ይላል። አማርኛ ነው እኮ። ኦባንግ የሚባለው ለምሳሌ ኦባንግ ትሰማኛለህ? You listen። አንዱ ደካማ ፍጥረት ነው። ክልል በለው የመስተዳደር አካባቢ በለው በፓስፖርት አይደለም የተጠየቅከው፣ እንደ ከብት አይደለም የተከለልከው። ያ አማርኛ ቃሉ ስለሆነ ነው እንጂ አንተ እንደ ከብት አትለፍ ያለህ የለም። አማራ ክልል ትሄዳለህ፣ ኦሮሚያ ክልል ትመጣለህ፣ ትኖራለህ። License አያስፈልግም። ህጋዊ ግን መሆን አለብህ። ከኦሮሚያም ክልል ከኦሮሚያ ውስጥም ከአንዱ ቦታ ተነስተህ ከአንዱ ቀበሌ ከአንዱ ወረዳ ወአንዱ ቦታ ስትሄድ ህገወጥ ነገሮችን መስራት አትችልም። ኦሮሞም ብትሆን ህገወጥ የሆነ ቤት መገንባት አትችልም። የሰውን ንብረት መቀማት ያ ማለት ነው። ፓስፖርት አልተጠየቅም። Still ሀገር ነው። የመስተዳደር ክልልም ቢሆን ክልል እንዴት ክልል ለከብት ነው ይላል። ምክንያቱም ጭንቅላቱን እኮ በርዘውታል፣ wash አድርገውታል፣ በቁሙ ገለውታል። ብዙዎችን ካድሬዎቻቸው ጮቱ ሞቷል። እንዲህ ቆሞ የሚሄድ ሶምቦ አይነት ነገር ነው። ማንም ይምጣ፣ ኦሮሚያ የሁሉም ናት። ኦሮሚያ መንግስት አይከለክልም። አማራ መንግስት comfortable አይደለም እዛ ለመሄድ፣ ምክንያቱም በጣም ዘረኞች ስለሆኑ፣ ካድሬዎቻቸው አደገኞች ስለሆኑ፣ ፖለቲከኞች ስራ መስራት አልቻሉም። So ይሄ ሁሉ ችግር እያለ፣ ስልክ መጥቶብኝ ነው። ይሄ ሁሉ ችግር እያለ አሁንም ለመንግስት የምንነግረው እነዚህ አደገኛ የሆኑ ሰዎች ነገ ጠዋት የእኛን ሰው ከነኩ በአማራነት የሚንቀሳቀሱት ሌላ society ውስጥ አብሮ ለሚኖረው ሰው ህዝብ በጣም አደገኞች ናቸው ነው የምንለው። አንድ የሶማሌ መሪ ቢረሸን አብን በተባለው ንክኪ ያለው መንግስት፣ መንግስት ገልበጣ ስለሆነ የሚሄደው እዛ ክልል ውስጥ ያለው ራሱን በአማራነት የሚገልጽ society አደጋ ላይ ነው ያለው። ኦሮሚያ ውስጥ ያሉት አደጋ ላይ ነው። ምክንያቱም እነዚህ ሰዎች ለራሳቸው ስልጣን አህዳዊት አገር፣ አህዳዊት ምናምን፣ አህዳዊት አንበሳ ዘር ይታወቃል። አደገኝነታቸው አሁንም ማቆሚያ የለውም። ወደ ፍንፍኔ ብንመጣ ፍንፍኔ የኦሮሚያ ከተማ ናት። ማንም ይምጣ ማንም ይሂድ ሀገራችን ናት። የአማራ ከተማ ናት ማለት በራሱ ጊዜ ስድብ ነው። ለምሳሌ ባደጉት ሀገሮች ውስጥ ቻይናዎች አሉ። Chinese China Town ምናምን ይባላል።
ሲድኒ ውስጥ ለምሳሌ በጣም ያደገ አውስትራሊያ ውስጥ ቻይና ታውን የሚባል ሰፈር አለ። እባብ የሚጠል ምናምን ቻይና ውስጥ የሚበላ ይሄ ቁስ ማንቁስ ምናምን ቻይናዎች ቻይንኛ ነው የሚያወሩት በብዛት አሉ። ቻይና ታውን ነው፣ ቻይና ታውን ነው ከነስሙ። ግን እነዚህ ሰዎች ቁጥራቸው ቢበዛ ሀብታም ቢሆኑ regardless ያቺ ኒው ሳውዝ ዌልስ ውስጥ ያለች የአውስትራሊያ ከተማ ናት እንጂ፣ የአውስትራሊያ ሕዝብ ከተማ ናት እንጂ፣ ከቤጂንግ ከቻይና ካልሆነ በስተቀር የቻይና ከተማ ናት ተነስተን claim እናደርጋለን ማለት አይቻልም፣ አይቻልም። ስለዚህ እስክንድር ነጋ የሚባለው ቁስ አካል ጤነኛ ይሁን በሽተኛ ይሁን የማይታወቀው መንግስት ነኝ ብሎ ሲነሳ በአንድ በኩል የዶክተር አብይ ትዕግስት ለኢትዮጵያ ሕዝብ ያሳየው ነገር አለ። እጅግ በጣም ትዕግስተኛ በመሆኑ የኢትዮጵያ ጠላቶች እርቃናቸውን ቆመዋል። ዛሬ አበጥረን አይቶታል ህዝቡ ማ የህዝብ ጠላት እንደሆነ፣ እነማን ካድሬዎች የህዝብ ጠላት እንደሆነ፣ የሀገሪቷ ጠላት ተገንጣዮች እንዳልሆኑ፣ option ኑ ስለሌለ ሰው መብቱን ለማስከበር እንጂ ጠመንጃ ይዞ የፈረጠጠው አብሮ ለመኖር ችግር እንደሌለበት አይቷል። አልገልም፣ ምንድን ነው የምትፈልጉት? እኔ በግሌ ምንም አይበቃኝም። የሰው ልጅ ባህሪ ነው። መኪና ቢኖረኝ ሄሊኮፕተር እፈልጋለሁ። ሄሊኮፕተር ቢኖረኝ የግል ጀት እፈልጋለሁ። በቃ ራሴን ማሳመን አልችልም። ምን እንደሚፈልግ unlimited ነው የሰው። በወል ግን እንደ ሀገር ካልን በጋራ ግን የምንጠይቀውን ነገር ሁሉ ነገር ሰርተን ከመብላት ውጭ option የለንም። ከዚህ የበለጠ አማራጭ ሊኖረን አይችልም። በጋራ እንኑር ነው ያልነው። እነሱ ግን በጋራ መኖር አይፈልጉም። ስለዚህ አሁንም ቢሆን እየጎፈሩብን ነው። ይመርመሩ፣ ይታሰሩ፣ ይሄ ድርጅት ይቁም፣ አብን ይፍረስ፣ ከአብ ጋር ግንኙነት ያላቸው ወንጀለኞች ለህግ ይቅረቡ ነው የምንለው ለመንግስት። ከዚህ አልፎ ግን በባለስልጣኖቻችን ላይ፣ በህዝብ መሪዎቻችን ላይ ልክ አማራ ክልል የፈጸሙትን አይነት ድርጊት አንዱ ላይ ቢፈጽሙ ህዝብ በራሱ ጊዜ በዝግጅት ጠብቆ የራሱን እርምጃ መውሰድ ይጀምራል። ምክንያቱም የ prime minister ኡ ትዕግስት ያነ የቤተ መንግስት ትዕግስት ብቻ ሆኖ ይቀራል። ይሄ መታወቅ አለበት። ምክንያቱም አሁን የምንሰማው ክፉ ክፉን ነገር ነው፣ አይተናል። ማንም የሰው ልጅ ህሊና ማሰብ የማይችለውን ማመን የማይችለውን ለማሳመን ነው አሜሪካ ቁጭ ብሎ እዚህ ቁጭ ብሎ የሚወተውቱ ያሉት። እኔም ማዝነው ለሞቱት ወገኖቻችን ነው። እኔም ማዝነው በህይወት ላሉት ለዶክተር አምባቸው ቤተሰብ ነው። የተገደሉበት of course ስራቸው ላይ እያሉ ነው፣ ቢሮአቸው ላይ እያሉ ነው። ምንም ይሁን ምንም ባመኑበት ሰው ያመነበትን ይናገር። ያመንኩበትን የሰው መብት ይገደል ይፈለጥ ሳልል እንዲናገር መብት ሲጠይቅ አንድ ፖለቲካ ስራ የሚሰራ ሰው ለዛውም የህዝብ ተወካይ ሆኖ ያመነበትን ቢሮ ውስጥ ቁጭ ብሎ እየሰራ ከቦ በጥይት የደበደቡት እነዛ ሰዎች አማራ አይደለም እሱ፣ አንድ አማራ ለሁሉም። ስለዚህ በጥይት ገደሏቸው፣ ደበደቧቸው ማለት ነው። አደገኞች ናቸው የምንለው ለዚህ ነው። ለራሳቸው ለራሱ የራሴ ነው ላላለ አሁን ሸሩ አለ ሰው ጎንደሬዎች ብቻ የተጠቁበት የወያኔዎች እጅ አለበት ብለን ብንጠይቅ መጠርጠር ጥሩ ነው አይደል? ያልተጠረጠረ ተመነጠረ ነው። ገንዘብ እያለቀ ነው። ክልሉም ተመልከቱ። አጫፋሪዎች ደግሞ አሉ። Fact የኦሮሞ ህዝብ ማወቅ ያለበት፣ ሌሎችም ህዝቦች ማወቅ ያለባቸው ቱልቱላዎች፣ ደላላዎች ዛሬ ከሚሰጡት statement ነገ እነ ልደቱ አያሌውን ጨምሮ የመሀል ሰላይ መሆን የሚችሉ፣ የወያኔ bridge መሆን የሚችሉ፣ ወዳገኙበት የሚታጠፉ ኃይለኛ የፖለቲካ ደላላዎች አሉ። Freedom of speech ነው፣ ይገደል አላልንም እኛ። እንዴት አድርገው ወሎዬዎችን የወሎዬ ቀንደኛ ድሮ የወያኔ ቱልቱላዎች የነበሩ እንዴት አድርገው እጃቸውን ሊያስገቡ እንደሚችሉ፣ ወሎዬ ኦሮሞ ነው አማራ ነው የሚለውን በኋላ እንተዋለን። አንደኛ እኩይ ደግሞ እንደዛ ሲያደርግ ነበርና ሲጮህብኝ ነበርና እሱ አይደለም የኔ ጥያቄ ነው። ለምን? ስለዚህ ጽንፈኛ አማራ ራሱን በአማራነት የሚገልጸው ጎንደሬውን አይወክልም። የጎንደሬውን ህዝብ አስደበደበ። መመርመር ያለበት ደም መላሾች ደም እንመልሳለን። ይሄ ሀገር የኛ ነው። ይሄ እኛን ያቆም ነው። ሀገሪቷን እኛን ያቆም ነው። እኛን የተዋጋ ነው። የአባቶቻችን ርስት ነው። ርስት የለም። አገር የጋራ ነው። የአባቴ ርስት ቀርተዋል። ወደ ድሮ እንመለሳለን። ወደ ጭሰኛ ስርዓት አንመለስም። ወደ ነፍሰ ገዳዮች አንመለስም። ወደ ቀይ ሽብር አንመለስም። ወደ ሌቦቹ ወዳለፉ ስርዓት አንመለስም። እየሄድን ነው ወደፊት። ያለን የሚያዋጣው ዲሞክራሲ ብቻ ነው። መገደብ አትችልም። ስለዚህ የደም መላሾች መንደር አይቻልም። ምክንያቱም እዛው ነው እኮ እጥፍ የሚሉት። እውነትን መናገር አይቻልም። እዚህ ደመቀ መኮንን አይታችኋል አይደለም? ደመቀ መኮንን ለምሳሌ ደመቀ ማን ነው? ዘውዱ ደመቀ ምን አደረጉት? ሰውየው ንግግር እያደረገ አይ ዶክተር አምባቸው ለአማራ እየሰራ ነው እጥፍ ያለው አማራን የከዳው ጀነራል ነው ብሎ በሚናገርበት ጊዜ ወዲያውኑ ያ ሲያጀግኑት የነበረው ስለ ወልቃይት የተከራከረ ጀግና ሲሰቅሉ ሲዘምሩት የነበረው ወዲያውኑ ወስዶ አባት ትግሬ ነው፣ እንዳውም የትግሬ ዲቃላ ነው ይሄ ብለው ዞሩበት። ፎቶውን ገልብጦ እንዳልነገር አደረጉበት። እነዚህ ሰዎች መሀል ቆሞ justice ን መስራት አይቻልም። ሰውየው አሁን አማራ አይደለም፣ የትግሬ ዲቃላ ነው። ከትግሬና ከምናምን የተወለዱ ተብሎ ደመቀ ታውቃላችሁ አይደለ? እስር ቤት ቁጭ ብሎ of course ቁልፋፍ ነው ምናምን ብለውታል። ሰውየው በቂ knowledge ም የለውም። በአማራነቱ ግን ከነዚህ ሰዎች ጋር ብዙ ቱስ ቱስ ብሏል ሰውየው። Fact ነው። ግን እዛችው ንግግሩ ላይ በአንድ ንግግር አሁን ወስዶ ከአማራነት ከወልቃይቴነት የትግሬ ዲቃላ አድርገውታል ሰውየው ነው። እኛ የምናየው እኮ የበለጠን ጠባሳ ያየ የበለጠን ጠባሳ ያየ በእሳት አይጫወትም ነው። ነገ በርቀት እያየናቸው ነው። ሁሉም ህዝብ እነዚህን አደገኞች ማየት አለባቸው ብለን የምናምነው ለዚህ ነው። ስለዚህ አብን ጠላትነቱ ለእኔ አይደለም። እባብ stupid ካልሆንኩ በስተቀር እንደሚነድፈኝ አውቃለሁ። ስለዚህ ከእባብ ጋር አልጫወትም። የሲዳማ ህዝብ ከአብ ጋር አይጫወትም። የሶማሌ ህዝብ አብን ምን እንደሆነ ያውቃል። አህዳዊት መንግስት ልጆቹን ገብሮ እዚህ የደረሰ ነው። የኦሮሞ ህዝብ ያውቃል ይህንን። የአፋሩ ህዝብ ያውቃል እነዚህ ሰዎች አደገኞች እንደሆኑ። እርስ በርሳቸው እዛው አንዱ ለአማራ ሌላው ለአማራ የሚለውን በጥይት እየደበደበ ነገ ጠዋት ሲመጣ ምን እንደሆነ ያውቃል። ኮሽ ያሉ ቀን ግን ከነዚህ ጋር ግንኙነት ያላቸውን ህዝብ ያጠፋቸዋልና መጠንቀቅ አለበት። መጀመሪያ ጠላትነታቸው ለአማራ ህዝብ ነው። መጀመሪያ የአብን የመጀመሪያ ጠላት የመጀመሪያ ከህዝብ ደረጃ የአማራ ህዝብ ጠላት ነው። ምክንያቱም አማራውን ለማያሸንፈው ነገር አማራ ብሎ ራሱን የሚገልጸውን society እምሽክ አድርጓል። የፌዴራል መንግስት በዝምታ የሚመለከተው የቅማንት ህዝብ ሲጨፈጭፉ እዛ ክልል ውስጥ በዝምታ እንዳለፈ ቁጠሩት። ምንም የሚያጠያይቅ ነገር አይደለም። የአገው ህዝብ ለነፃነቱ እየታገለ እነሱ የፖለቲካ ሽፋን የጩኸት የፕሮፓጋንዳ ስራ ስለሚችሉበት ህዝብ እያለቀ ነው እዛ ክልል ውስጥ። የሲኦል ክልል ነው። አሁንም በግልጽ ይህንን ከዛ ላይ ተንጠልጥሎ አሁንም ከ North America ፕሮፓጋንዳ የሚሰሩብን እነዚህ ዲቃላዎች፣ እነዚህ mentality ያቸው ያልሰከነ የሰፋሪ ልጆች በምንም ተአምር እድል ሊጣ ሊኖራቸው አይችልም። በሀገራችን ላይ በህዝባችን ላይ ማንም የተረፈው በቂ ነው። የተረፈው ህዝብ እነዚህን እንዴት provoke እንደሚያደርጉ እንዴት እንደሚያንቋሽሹ ህዝባችን ተመልከቱ። አጠገባችንን ያለንን አማራዎችን ራሳቸውን በአማራ የሚገልጹትን ህዝብ ወጥተን እንድንደበድብ ጋላ ይሉናል ሲጀመር። ሁለተኛ ወያኔዎች የፈጸሙትን አስቀያሚ ድርጊት እነሱ ዛሬ ለፕሮፓጋንዳ ስራ ይጠቀሙበታል። አንድ ጥይት ሲተኮስ ሁሉም ገደል ገባ፣ ኦሮሞዎች ፈሪ ናቸው ይሉናል። ፈሪ አይደለንም ብለን እኮ አማራውን ወጥተን እንድንጨፈጭፍ ነው። የሴተኛ አዳሪ ልጅ አፉን ስከፍት North America ቁጭ ብሎ ወይንም ደግሞ አንዱ ምናልባት በጥይት አሳደው አናቱን ሊፈርጥ ይችላል። ስለዚህ በአካባቢ ያለውን የዛን አይነት ስትራቴጂ የዛን አይነት ፖለቲካ የሚከተለውን የአማራን ህዝብ እንድናጠቃ እንድንጎዳ ነው። አንድ ጥይት ሲተኮስ ኬንያ ትገባላችሁ ይሉናል። ህዝቡን ማነሳሳት ነው ለጦርነት።
ከነሱ ተከታዮች። ለዚህ ነው priority የአማራ ጠላቶች ናቸው የምንለው። እኛ ብዙ ነን። እኛ በሀገራችን ላይ ያለ ነው። እኛ እየሰራን ነው የምንበላው። እኛ ኑሯችን ነው የምንኖረው። መጤዎቹ እነዚህ society ዎች ናቸው። እነዚህ ከነሱ ጋር ግንኙነት ያላቸው። ለዚህ ነው እኮ ስርኒ ውስጥ ቁጭ ብሎ አንድ ሰው ከቤጂንግ ይምጣና እችን ከተማ ያስተዳድራት የሚለው። ከንቲባው፣ የከተማችን ከንቲባ ኢንጂነር ታከለ ኡማ qualified አይደለም በእነሱ አይን ፍንፍኔን ለማስተዳደር። ግን የዲቃላ ልጅ ኤርሚያስ ለገሰ ከዋሽንግተን ከሸሸበት መጥቶ እንዲያስተዳድር፣ ምክንያቱም ከላይ የተሾመ ነዋ፣ የተቀባ ነዋ፣ አህዳዊት ነዋ፣ የአንበሳ ዘር ናቸው እነሱ። ከእኛ ጋር እኩል አይደሉማ። ለዚህ ነው እኮ ዶክተር አምባቸው የተገደለው። እኛ ከሌላ ጋር እኩል ነን፣ ከኦሮሞዎች ጋር እኩል መኖር አለብን፣ ከሲዳማ ጋር እኩል መኖር አለብን፣ ከተቀሩትም ከዓለም ሕዝብ ጋር ፍቅር አብረን በፍቅር መራመድ አለብን ስላለ እኮ ነው የተረሸነው። እነዚህስ no, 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 no፣ በደማችን የመሰረት ነው፣ በምናችን እንዲያደረግ ነው ማለት አለባት። አይታችኋል። አንድ አሁን እስራኤል ሀገር ሄዳ አፏን የምትከፍት ልጅ እዚህ ስዊዘርላንድ ነው የምትኖረው። ማን ነው ስሟ? ጽፌ ነበረ ቅድም እዚህ ላይ ካልረሳው በስተቀር ማስታወሻ ይዤ ነበረ። አታለለን ክርስቲያን ነው ወይ የምትለው ዮዲት ትባላለች። ስዊዘርላንድ ነው የምትኖረው። ወደ እስራኤል ሀገር ሄዳ ሰልፍ ላይ ነው የነበረችው። የሆነች ሴተኛ አዳሪ ነገር ናት። ነጭ ባል የነበራት ናት። ድሬዳዋ ውስጥ ነው ያደገችው። ከግል ታሪኳ ሌላ ያደገችው ድሬዳዋ ነው። ሀረር ውስጥ ነው ያደገችው። ሀረር ውስጥ ሙስሊም ህብረተሰብ አለ። Everybody welcome ነው። ያ environment ኡን ነው እኔ በጣም interesting ያደረገኝ። የት ነው ብቻዋን ያደገችው? ጎንደር ላይ ብቻ ነው ያደገችው የሚለውን ነገር። እኛ ጋር አድገው፣ እኛ ጋር ኖሮ፣ ደንቁሮ፣ ቋንቋችን እንኳን ሳይማሩ፣ ከ society ጋር አንድ ቀንም ሳይገናኙ ቀርተው ዛሬ እከሌ እስላም ነው፣ እከሌ እንዴት ይሆናል ብሎ ከስዊዘርላንድ እስራኤል ሄዳ አብይ ያታለለን እስላም ነው ትላለች። ክርስቲያን ቢሆንም፣ እስላም ሆነ ክርስቲያን ጠዋትም አንስቻለሁ፣ መድገም አልፈልግም። እንዲህ አይነት ሰዎች ናቸው አብረውን ያሉ፣ እጅግ በጣም አደገኛ የሆኑ አውሬዎች በመሆናቸው ልንጠነቀቅ፣ ቅድመ ዝግጅት ልናደርግ፣ ራሳችን መከላከል፣ መንግስት ራሱ መከላከል አለበት። ስትራቴጂውን ተመልከቱት እኮ፣ ሄደናል እኮ፣ አስቀያሚ ሁኔታ ተፈጥሮ ነበር እኮ። X የከሸፈ mission አለ በዚህ በመንግስት ገልበጣ ውስጥ። ኤታማዦር ሹሙ ተገሏል። የክልሉ መንግስት ተገሏል። አቅማቸው የሚችለውን የህዝብ ብዛትም ለጊዜው። ቀጥሎ የሚያደርጉት ምንድን ነው? እጃቸው ደርሶ ቤተ መንግስት አካባቢ ከሚልከሰከሱት ውስጥ አንዱ በደብተራ መልክ የሚሆን፣ በጠንቋይ መልክ የሚሆን፣ በምናምን መልክ የሚሆን እዛ አካባቢ ከሚልከሰከሰው አንዱ prime minister ኡ ላይ እጁን ቢያሳርፍ ያበቃታል። የዚህ ሀገር ያበቃል። 100,000 ምናምን አይደለም፣ በሚሊዮን የሚቆጠር ትረግፋለህ። ምክንያቱም we had enough እኮ፣ awareness ኣችን ከየቀኑ ጨምሯል። አንድ ያሳየን ነገር አለ። ምን ቀረ? ከዛ በኋላ ጦርነቱ እኮ already ተከፍቷል። እዛው አማራ ክልል አይደለም ያበቃው፣ እዚህ ፍንፍኔ መሀል ገብተዋል። ከዛ በኋላ prime minister ኡ ላይ እጁን ታሳርፋል። በየቦታው ይገኛል። ስልጣኔ ለመፍጠር ሁሉ ጋር ይሄዳል። ቆሻሻ ይጠርጋል፣ መንገድ ይጠርጋል፣ ችግኝ ይተክላል። ሰውየው very open ነው። አንዱ ያገኘዋል። ያኔ ወየው በል አማራ፣ ራስን በአማራነት የምትገልጹ እኛ ለዚህ ነው እንደ እባብ የምናየው ተጠንቅቀን፣ እነዚህ ድርጅቶች እስካልጠፉ ድረስ፣ ይሄ አስተሳሰብ እስካልጠፋ ድረስ፣ የሚኒሊክ ሰፋሪዎች አስተሳሰብ ለስልጣን ፍለጋ እኔ በልጣለሁ የሚለው ነገር ከዚህ ሀገር እስካልቆመ ድረስ ሁሉም ሰው በተጠንቀቅ ቆሞ ነው የሚጠብቀው። ፌዴራሊዝሙ ህዝቡ ገና እየጠየቀ ነው። እንዲያውም እዚህ ጋር በቃ እናንተ ድኩማኖች፣ በተለይም ከሌላ society ወጥተህ ከነዚህ ሰዎች ጋር አንበሳ ዘር ምናምን የምትለው ተጠንቀቅ። ምክንያቱም ፌዴራሊዝሙ ገና እየጠየቀ ገና ሁሉም ራሱን ራሱ የማስተዳደር ነው። እንዳውም prime minister ኡ ከተናገሩ ውስጥ ስለ ሲዳማ ህዝብ ከፍ ባለ ቃል ተናግሯል፣ ተቆጥቷል ብሎ ህዝቡ በጣም ተቀይሟል። ግን ለካድሬዎች ፕሮፓጋንዳ ራሱ ማጋለጥ የለበትም ህዝቡ። በክብር ተቀብለናል ጥያቄውን። እሱ ነው ዋናው message ኡ። የጊዜ ጉዳይ ነው እንጂ process አለው እያንዳንዱ ነገር ነው ያሉት። እሱ ግልጽ ሊሆን ይገባል። ፌዴራሊዝም ለምን አገሪቷ የምትቆመው መጀመሪያ ሁሉም ሰው መብቱን አውቆ ሲዋደድ ነው። ለምን ቤቱ ድረስ እኔ independent መሆን መብቴ ነው ለምን አይልም? ቀዬ ለምን አይጠይቅም? አቅሙ ከፈቀደ ዞሮ ዞሮ okay ህገ መንግስቱን ተቀብሎ ነው ሄደው። እንኳን የሲዳማ ህዝብ አይደለም አንድ ቀበሌ ሊጠይቅ ይችላል መብቱን ተጠምቆ። እነዚህ እኮ በመንግስት ላይ መንግስት አንቀበልም ይፍረስ ብሎ አስቡ። የአብን ሊቀመንበር ሀዘኑን ገልጿል። የት ሄደው? ጀነራሉ የገዳው ጀነራል መቃብር ላይ የወደቀበት ሄዶ okay that is fine። ሰው ከሞተ በኋላ መቼም አፈር ሆነን አንበላውም እኛ ድርጊቱን ነው action ኑን የተቃወምነው እንጂ። ግን ሀዘኔታው ለምንድን ነው? ምን ነበረ? ከእሱ ጋር የነበራቸው ግንኙነቶች ምን ነበረ? ምንድን ነው የፈለጉት እነዚህ ሰዎች? ስልጣን አልፈለግንም እኛ። ኦሮሞዎች ስልጣን አግኝተዋል ይባላል ሁልጊዜ prime minister ኡ ሁሌ ይላል በየሄደበት። ኧረ እኔ ስልጣን የለውም ኦሮሞ ምንም ጥቅም አላገኘንም። አዎ አላገኘንም፣ ግን አልተስገበገብንም። በቂ ነው። በቃ share እኮ ነው፣ እያንዳንዱ ነገር share ነው። አቅጣጫው ግን የምንሄድበት በጣም አደገኛ ነው። ስለዚህ አይደለም እነሱ ያን አይነት አስተሳሰብ ያለው በቀያችን ላይ በምንም አይነት ለሚቀጥለው ንክኪ እንዳይኖረው ሁሉ እንፈልጋለን። ምክንያቱም የተጸነሰበት ያደገበት ideology በጣም አደገኛ ስለሆነ እንፈራቸዋለን። እነዚህን ሰዎች እንፈራቸዋለን። ፍራቻችን ምንድን ነው? ሌላውን ህብረተሰብ እንዳያጠፉ ነው እንጂ እንዳያሸንፉን አይደለም። ለዚህ ነው እባብ ጉልበት ኖሮት አይደለም። መርዙን ግን በአፉ እንዳይረጭብን፣ መሪዎቻችን እንዳይገሉብን፣ ሌላ ተከራ እንዳይፈጥሩ በጊዜ ጭንቅላት ጭንቅላቱን እንቀጠቅጣለን። እባብ ስለሆነ God given right መብታችንን ለማስከበር እነዚህን ሰዎች መቀጥቀጣችን አይቀርም። ስለዚህ አሁንም ተመልከቱ፣ መንግስት focus ማድረግ ያለበት፣ የሚመለከተው ክፍል focus ማድረግ ያለበት ይሄ አካሄድ ወሎዬዎች መሪ፣ ጎንደሬዎች በጥይት የሚጨፈጨፉ፣ ጎጃሜዎች ደግሞ ባለአደራ መንግስት ጋር እያንዳንዱ ስናያቸው እከሌ ጎጃሜ ነው ምንም አልሆነም፣ እከሌ ጎጃሜ ነው ምንም አልሆነም፣ እከሌ ምንም አልሆነም ጎጃሜ ነው፣ እሰይ ተረፈ። በመትረፋቸው ጥሩ ነገር ነው። አሁንም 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 እኛ ህዝብ አንድ ላይ እንዲኖር ነው የምንፈልገው። እንኳን የአማራ ክልልና የአማራ ክልል ሁላችንም እንደ አንድ ሀገር መንዋደድ ነው የምንፈልገው። ግን እውነቱ ደግሞ አሁንም መታየት አለበት። ለምንድን ነው ጎንደሬዎች ላይ ብቻ ይሄ ሁሉ ዱላ የደረሰው? አድፍጠው አሳልፎ ክልሉን ለወያኔዎች ለመስጠት ሌላ እቅድ አለ። በደላላዎቹ አማካኝነት የተሸጡ ከወያኔ ጋር ከተጣለው መንግስት ጋር ከ TPLF ከነፍሰ ገዳዮቹ ጋር ክልሉን አሳልፎ ለመስጠት የተዶለተ ስራ አለ። ምክንያቱም እስካሁን ድረስ ምንም አልሰማንም። Balance የሆነ ሚዲያ የለም። ነገሮችን ለህዝብ ግልጽ የሚያደርግ ነገር የለም። ከአንድ ወገን ብቻ ጩኸት ነው የምንሰማው። ድሮ ዘርፎ የወጡትን አፋቸውን የሚከፍቱት አማርኛን እንደ privilege ተጠቅሞ ፕሮፓጋንዳ የሚሰሩብን የሚሰድቡን አንድ ወገኖች ብቻ ስለሆነ የአማራን ክልል አዳክመው ለወያኔዎች ካሳለፉ በኋላ ነው ወደዚህ መምጣት የፈለጉት። የሚቀጥለው እርምጃቸው ምንድን ነው? የከሸፈው prime minister ኡን ለመግደል ነበረ። ማን ነበረ assign የተደረገው? ምን ነበር የተፈለገው? Prime minister ኡ ቢገደሉ ኑሮ ምን ነበር የሚቀጥለው calculation ኣቸው የነበረው? ስለዚህ የወሎዬ ካድሬዎችና የወሎዬ ባለስልጣኖች አረማመድና አካሄድ አረማመድሽማ የሚለውን ዘፈን እንድናየው እንድንመነምረው ያደርገናል። ስለዚህ መንግስት አሁንም appeal እናደርጋለን። Citizen ነን እኛ፣ freedom of speech ነን። ይሄ የፖለቲካ ድርጅት መፍረስ አለበት። ይሄ የተገናኙ ከነዚህ ግንኙነት ያላቸው ሰዎች በሙሉ በደንብ መመርመር አለባቸው። አደጋው ገና እየመጣ ነው። ነገ ጠዋት የሚከሰተውን አናውቅም። አንድ ነገር ኮሽ ካለ ግን በእርግጠኝነት እነዚህን ሰዎች ለፍርድ የሚያቀርብ society የለም። ምክንያቱም የሚታወቁ በህዝብ መሀል የሚኖሩ እባቦች ስለሆኑ እነዚህ እባቦች በጊዜ እልባት ሊያገኙ ይገባል ብለን እንላለን። አይሻልም ጥርጣሬያችን? ምክንያቱም እነ ያሬድ ጥበቡ የምትሉት ደብተራዎቹ በሙሉ ከራሳቸው angle prime minister ኡ ልክ ጠዋት እንዳልኩት ራሱ እንዳውም የድርጊቱ ፈጻሚ አድርጎ እያቀረቡ ስለሆነ ጎንደሬ ላይ የተደረገው ቅጣት፣ ጎንደር ከተማ ላይ የተካሄደው ጭፍጨፋ አምቦ ላይ ከተደረገው ጭፍጨፋ በወያኔዎች ዘመን የሚተናነስ ስላልሆነ revenge ኡ ጎንደሬዎች ላይ የበረታበት ምክንያቱ አልገባንም። የወያኔ እጅስ ቢኖርበት በምን እናውቃለን? ጠንቋይ አይደለም። ሌላውም የራሱን ድርሻ እንዲያበርክት እኮ ጠቆም ማድረግ ነው እንደ citizen፣ እንደ ዜግነታችን። ስለዚህ የአማራ ክልል ህዝብ፣ በአማራ ክልል ውስጥ የሚኖር፣ ራሱን በአማራነት የሚገልጽ society ይህንን ሁሉ ሊያስብበት ይገባል። Druggist ኦቹ የአሜሪካን ጩኸት እኛ የትም ምንም ያህል አይጎዳንም ለማለት ነው። እንግዲህ YouTube በፈቀደ፣ no, YouTube አይደለም፣ ፌስቡክ በፈቀደ በሌላ ፕሮግራም እስከምንገናኝ ድረስ ይቺን ደግሞ እያላመጥናት እንቆይ። ቸር ይግጠመን። ቻው።